ጤና ይስጥልኝ የሞላ ጎደል ቤተሰቦች፣ በሞላ ጎደል ስፖርት ከዛሬ ጀምሮ አልፎ አልፎ አንዳንድ ስፖርት ሰዎችና ስፖርት ነክ ጉዳዮች ላይ አጠር ያለ ታሪክ ለማቅረብ አስበናል። ለዛሬም በቀደመው ጊዜ ትልቅ ደረጃ ይደርሳል ስለተባለ ጋናዊ የቀድሞ እግር ኳስ ተጫዋች ኒ ላምቴ አጠር ያለ የእግር ኳስ ሕይወትና አሳዛኝ የግል ሕይወት ታሪክ የምናቀርብላችሁ ይሆናል። ሀሳብ አስተያየታችሁ በ comment section ኑ ላይ እንዲሰጡን በአክብሮት እንጠይቃለን። ተከታተሉን። እናመሰግናለን። በዓለማችን የእግር ኳስ ታሪክ በታዳጊነት ዕድሜያቸው ባሳዩት የተለየ ብቃት ለትልቅ ደረጃ ታጭተው ነገር ግን የታሰበላቸው ደረጃ ላይ በተለያዩ ምክንያቶች መድረስ ሳይችሉ የቀሩ ጥቂት የማይባሉ ተጫዋቾች ይገኛሉ። የምዕራብ ለንደኑ ቼልሲ ተጫዋቾችን ለማዘዋወር እገዳ ውስጥ ከገባበት ፈረንሳዊ ጋኤል ካኩታ ጀምሮ ገና በ10 ዓመቱ አዲሱ ፔሌ ተብሎ ተሞካሽቶ እስከነበረው አሜሪካዊ ፍሬዲ አዱ ድረስ ለታላቅነት ተገምተው ከታሰቡበት ሳይደርሱ የቀሩ ተጫዋቾች ውስጥ የሚጠቀሱ ናቸው። እንደ አውሮፓውያን አቆጣጠር በ1995 ዓ.ም የጣሊያን ኢንተር ሚላን ከብራዚላዊ ሮቤርቶ ካርሎስ እና አርጀንቲናዊ ዛቪየር ዛኔቲ ጋር አዘዋውሮት የነበረው ሌላው ብራዚላዊ ካዮ ሪቤሮ ከእነዚህ ዝርዝር ውስጥ የሚጠቀስ ነው። ተጫዋቹ በዛው ዓመት ተካሂዶ በነበረው ከ20 ዓመት በታች የዓለም ዋንጫ ላይ የውድድሩ ኮከብ ተጫዋች በመሆን የወርቅ ኳስ ተሸልሞ የነበረ ሲሆን ሀገሩ ብራዚልም ለፍጻሜ እንድትደርስ ትልቅ አስተዋጽኦ አድርጎ ነበር። ነገር ግን ትልቅ ደረጃ ይደርሳል ተብሎ ወደ ኢንተር ሚላን የተዘዋወረው ይህ ተጫዋች እንደታሰበው ሳይሆን ከ2 ዓመት የአውሮፓ ቆይታ በኋላ ወደ ሀገሩ ብራዚል ሊመለስ ችሏል። ሌላው በዚህ ዝርዝር ውስጥ የሚጠቀሰው የዛሬው ባለ ታሪካችን ጋናዊው ኒ ላምፕቴ ነው። ከምንጊዜም የዓለማችን ታላላቅ ተጫዋቾች ውስጥ አንዱ የሆነው ታላቁ ብራዚላዊ ፔሌ ቀጣዩ የኔ ተተኪ ብሎ አሞካሽቶ ስለነበረው ኒ ላምፕቴ የህይወት ታሪክ እንደሚከተለው ለማየት እንሞክራለን።
Most of the Ghanaian players who haven't done that, they are not good as those who have done that.
No one has benefited from that education more than Nii Lamptey. He's been a world champion and a runner-up. He's won an Olympic bronze medal.
በሙሉ ስሙ ኒ ኦደርቴ ላምፕቴ የተወለደው እንደ አውሮፓውያን አቆጣጠር ታህሳስ 10 1974 ዓ.ም በጋና ቴማ ከተማ ሲሆን እድገቱ ደግሞ በሀገሪቱ ትላልቅ ከተሞች በሆኑት አክራና ኩማሲ ነው። በወላጅ እናትና አባቱ ምክንያት የልጅነት ጊዜውን በከፍተኛ ጭቆና ያሳለፈው ላምፕቴ አባቱ የአልኮል መጠጥ ሱሰኛ የነበረ ሲሆን በተደጋጋሚ ላምፕቴን ከመደብደቡ ባለፈ በሲጋራ ሰውነቱን ያቃጥለው ነበር። በዚህም ምክንያት ትምህርቱን ካለመከታተል ባለፈ ከቤቱ ውጭ ያድር ነበር። በዚህም ምክንያት ብቸኛ መሸሸጊያው ከነበረው እግር ኳስ ጋር ሊተዋወቅ ቻለ። በአካባቢው እግር ኳስ ሲጫወት በነበረበት ጊዜ በገዛ አባቱ የቃላት ዘለፋና ማንቋሸሽ ይደርስበት ነበር። ኒ ላምፕቴ ከእናትና አባቱ መለያየት በኋላ በ8 ዓመቱ በእንጀራ አባቱ አማካኝነት ከቤት ተባረረ። በመቀጠልም በአካባቢው በነበረ የእስልምና እምነት ተከታዮች እግር ኳስ ቡድን ውስጥ አባል መሆን ቻለ። የእግር ኳስ ቡድኑ አባል ለመሆን እምነቱን መቀየሩን የሰማው የላምፕቴ እንጀራ አባት የቡድኑ መለማመጃ ማዕከል ድረስ በመገኘት ልጁን ከፍተኛ ስድብና ውግዘት ያደርስበት ነበር። ነገር ግን ኒ ላምፕቴ በነበረው ከፍተኛ ክህሎት ምክንያት ለጋና ታዳጊ ቡድኖች መመረጥ ቻለ። የብሔራዊ ቡድን ቆይታ። ኒ ላምፕቴ ከፍተኛ አድናቆትን ያተረፈው ከሀገሩ ታዳጊና ዋና ብሔራዊ ቡድኖች ጋር ባሳለፈው ጊዜያት ነው። እንደ አውሮፓውያን አቆጣጠር በ1991 ዓ.ም ተካሂዶ በነበረው የዓለም ከ17 ዓመት ታዳጊዎች የዓለም ዋንጫ ላይ ከሀገሩ ጋና ጋር በመሆን አሸናፊ ከመሆኑ በተጨማሪም በግሉ የውድድሩ ኮከብ ተጫዋች በመሆን ጨርሷል። በውድድሩ አርጀንቲናውያኑ ሁዋን ሰባስቲያን ቬሮን እና የአሁኑ የሪቨር ፕሌት አሰልጣኝ ማርሴሎ ጋላርዶ፣ ጣሊያናዊው አሌክሳንድሮ ዴል ፒዬሮ እንዲሁም በውድድሩ ኮከብ ጎል አስቆጣሪ ሆኖ የጨረሰው ብራዚላዊ አድሪያኖ ተሳታፊ ነበሩ። ላምቴ የውድድሩ ኮከብ ተጫዋች ከመሆኑ በተጨማሪም ከአድሪያኖ በመቀጠል ሁለተኛ ኮከብ ጎል አስቆጣሪ በመሆን ጨርሷል። በዚህም የዓመቱ የአፍሪካ አምስተኛ ኮከብ ተጫዋች በመሆን ሲመረጥ ከሀገሩ 20 ዓመት በታች ብሔራዊ ቡድን ጋር በመሆን የአፍሪካ ከ20 ዓመት በታች ዋንጫ አሸናፊ መሆን ችሏል። የአውሮፓውያን አቆጣጠር በ1993 ዓ.ም አውስትራሊያ ላይ ተካሂዶ በነበረው የዓለም ከ20 ዓመት በታች ታዳጊዎች የዓለም ዋንጫ ላይ ሀገሩን ጋና ከብራዚል ጋር ለፍጻሜ እንድትደርስ ከመርዳቱም በተጨማሪ ከአንድ ዓመት በፊት ተካሂዶ በነበረው የባርሴሎና ኦሎምፒክ ላይ የጋና እግር ኳስ ኦሎምፒክ ቡድን ሶስተኛ በመውጣት የናስ ሜዳሊያ አሸናፊ እንድትሆን ረድቷል። ላምቴ ለጋና ዋናው ብሔራዊ ቡድን የመጀመሪያ ጨዋታውን ያደረገው ሴኔጋል ላይ ለሚካሄደው የ1992 አፍሪካ ዋንጫ ማጣሪያ ጨዋታ ከቶጎ ጋር በተደረገው ጨዋታ ነው። በጊዜው ገና የ16 ዓመት ታዳጊ የነበረው ላምቴ በጨዋታው ለሀገሩ ዋና ብሔራዊ ቡድን የመጀመሪያ ጎሉን ማስቆጠር ችሏል። ከዛ በመቀጠል በዋናው ብሔራዊ ቡድን ከአምበሉ አቤዲ ፔሌ እና ሌላው ወሳኝ የፊት አጥቂ ቶኒ ቦሃ ጋር ጥሩ ጥምረት በመፍጠር ሴኔጋል ላይ በተካሄደው የአፍሪካ ዋንጫ ለፍጻሜ በመድረስ በፍጹም ቅጣት ምት በኮት ዲቯር ሊሸነፉ ችለዋል። የክለብ ቆይታ። ኒ ላምቴ በጋና አክራ በሚገኘው ያንግ ኮርነስ ታዳጊ ቡድን ውስጥ እያለ ከሀገሩ ወጥቶ መጫወት ይመኝ ነበር። ነገር ግን የጋና እግር ኳስ ማህበር ከሀገሩ እንዳይወጣ ፓስፖርቱ ላይ ችግር በመፍጠር እንቅፋት ስለሆኑበት በመኪና ወደ ናይጄሪያ ሊጓዝ ቻለ። በናይጄሪያም ስለሱ የእግር ኳስ ክህሎት ሰምቶ የነበረውን በጊዜው የናይጄሪያ ብሔራዊ ቡድን አምበልና የቤልጅየም አንደርሌክት ተከላካይ የነበረው ስቴቨን ኬሺን ማግኘት ቻለ። ኬሺን በቤልጅየም አብሮት እንዲጫወት ላምቴን አሳምኖት ልጁ እንደሆነ የሚገልጽ የናይጄሪያ ሐሰተኛ ፓስፖርት በማሰራት ወደ ቤልጅየም ይዞት ሄደ። እንደ አውሮፓውያን አቆጣጠር በ1990 ዓ.ም ሆላንዳዊ የእግር ኳስ አሰልጣኝ አድ ዲሞስ የ15 ዓመቱ ታዳጊ ኒ ላምቴ ለቤልጅየሙ ታላቅ ክለብ አንደርሌክት እንዲፈርም አደረገው። በቤልጅየም አዲሱ ፔሌ ተብሎ ይሞካሽ የነበረው ላምቴ በቤልጅየም ሊግ ለመጫወት የነበረው የዕድሜ ገደብ በእሱ ምክንያት ተሻሽሎ በ16 ዓመቱ ለአንደርሌክት ዋና ቡድን የመጀመሪያ ጨዋታውን ማድረግ ቻለ። በዚህ ዕድሜውም ለክለቡ በመፈረም በቤልጅየም ሊግ ታሪክ በትንሽ ዕድሜው የተጫወተ የመጀመሪያው ተጫዋች መሆን ቻለ።
As soon as he was 16, he saw first-team action, and Anderlecht gave him a 5-year contract. However, Lamptey found a lot of his time taken up by international commitments. As a result, he never fully established himself in Belgium. Last year, Anderlecht loaned him to
በቤልጅየሙ አንደርሌክት በነበረው የመጀመሪያ ዓመት ቆይታው ካደረጋቸው 14 ጨዋታዎች 7 ጎሎችን ማስቆጠር ቻለ። በአጠቃላይ የ3 ዓመታት የአንደርሌክት ቆይታው 30 ጨዋታዎችን ያደረገ ሲሆን 9 ጎሎችን ማስቆጠር ችሏል። በመቀጠልም በሆላንዱ ፒኤስቪ አይንድሆቨን አንድ የውድድር ዓመት ቆይታ ያደረገ ሲሆን በቆይታውም 10 ጎሎችን በማስቆጠር ከሆላንዳዊ አርቱ ኒውማን ጋር በመሆን የክለቡ ከፍተኛ ግብ አግቢ በመሆን መጨረስ ቻለ። ከስኬታማ የፒኤስቪ አይንድሆቨን ቆይታው በኋላ ወደ እንግሊዙ አስቶን ቪላ ተዘዋወረ። ይህም ዝውውር በብዙዎች ዘንድ ከፍተኛ ግርምትን ፈጥሯል። ለዚህም እንደ ምክንያት የሚጠቀሰው በወቅቱ የሆላንዱ ክለብ ከእንግሊዙ አስቶን ቪላ የተሻለ ስኬታማ ክለብ የነበረ ከመሆኑ በተጨማሪ ላምቴ ከክለቡ ጋር ባሳለፈው ስኬታማ የውድድር ዓመት ምክንያት ከቡድኑ ቁልፍ ተጫዋቾች ውስጥ አንዱ መሆን ችሎም ስለነበረ ነው። ወደ ፕሪሚየር ሊግ ክለብ ለመዘዋወሩ እንደ ዋነኛ ምክንያት የሚጠቀሰው ግን ላምቴ ከጣሊያናዊ ተጫዋቾች ወኪል ከሆነው አንቶኒዮ ካሌንዶ የተዋዋለው ውል እንደሆነ ይጠቀሳል። በውሉ ላይ በእያንዳንዱ የኒ ላምቴ ዝውውር ላይ ወኪሉ 25% የሚያገኝ ሲሆን ወደ አስቶን ቪላ በነበረው ዝውውር ላይ ከፍተኛ ድርሻ ማግኘት ችሏል። ከዚህም በተጨማሪ አንቶኒዮ ካሌንዶ ፊርማው ላይ የነበረውን የላምቴ ተጨማሪ ክፍያ ራሱ ሊወስድ ችሏል። ጣሊያናዊ ወኪል የኒ ላምቴን አለመማር ለግል ጥቅሙ በመዋል ጋናዊ ኮከብ ተገቢውን ክፍያ፣ ጥቅማ ጥቅሞች ሳያገኝ እንዲቀር አድርጎታል። በእንግሊዛዊ ሮን አትኪንሰን አማካኝነት ወደ አስቶን ቪላ ከተዘዋወረም በኋላ እንደተጠበቀው ሳይሆን ቀርቶ ካደረጋቸው 10 የሊግ ጨዋታዎች ምንም ጎል ሳያገባ በሊግ ካፕ ብቻ ሶስት ጎሎችን አስቆጠረ። ሮን አትኪንሰን ከአስቶን ቪላ በመልቀቅ ሌላውን የወቅቱን የእንግሊዝ ፕሪሚየር ሊግ ክለብ ኮቨንትሪ ሲቲ ሲረከቡ ኒ ላምቴ ወደ ክለቡ ይዘውት ሄዱ። ኮቨንትሪም ደካማ የውድድር ዓመት አሳልፎ ለክለቡ ምንም የሊግ ግብ ማስቆጠር ሳይችል ቀረ።
Is even younger. Nii Lamptey, who cost Aston Villa £1 million from the Belgian. Saunders points to where he wants the ball played, but he's got the scent of glory in his nostrils here, Lamptey. And it's a goal from deep inside his own half. Neil Lamptey.
እንደ አውሮፓውያን አቆጣጠር በ1996 ዓ.ም ኒ ላምቴ የጣሊያኑን ክለብ ቬኔዚያን ተቀላቀለ። በመቀጠልም ወደ አርጀንቲና በመሄድ ዩኒየን ዲ ሳንታፌ የተባለ ክለብን ተቀላቀለ። በአርጀንቲና ቆይታው ባለቤቱ ዲዬጎ ብለው ስም ያወጡለትን ሶስተኛ ልጃቸውን የተገላገለች ቢሆንም ብዙም ሳይቆይ ልጃቸው በድንገተኛ ህመም ህይወቱ ሊያልፍ ችሏል። የልጁን የቀብር ስነ ስርዓት ሀገሩ ጋና ላይ ለማድረግ ቢፈልግም የሀገሪቱ ባለስልጣናት ፈቃደኛ ሳይሆኑ ቀርተዋል። በዚህም ምክንያት ስሜቱ በከፍተኛ ሁኔታ የተጎዳው ላምቴ በእግር ኳስ ላይ ተስፋ መቁረጥ ጀመረ። በመቀጠልም የተዘዋወረባቸው የቱርኩ አንካራኩ እና በመሃል ፖርቱጋል የሚገኘው ዩኒዮ ሌሪያ ደካማ ጊዜ አሳለፈ። በአዲሱ ጀርመናዊ የተጫዋቾች ወኪል አማካኝነት ከፖርቱጋሉ ክለብ በመልቀቅ በጊዜው በጀርመን ሁለተኛ እርከን ላይ ወደ ነበረው ግሪተር ፉርት ቢዘዋወርም በዛም ቆይታው ያልተሳካ ነበር። በጀርመኑ ክለብ ቆይታው በአንድ አጋጣሚ ክለቡ በያዘው ሆቴል አንድ ክፍል ውስጥ ከላምቴ ጋር የተመደበው የክለቡ አጋር ከጋናዊ ጋር በተመሳሳይ ክፍል ውስጥ አላድርም በማለቱ የተጫዋቹ ስሜት በከፍተኛ ሁኔታ ጎድቶት ነበር። ከዚህም አስከፊ የዘረኝነት ድርጊት በኋላ ሊሳ ብለው የሰየሟት ልጃቸው እንደተወለደች ሕይወቷ ማለፉና የቀብር ስነ ስርዓቷን በሀገሩ ጋና እንዳያደርግ በድጋሚ መከልከሉ ለተጫዋቹ ነገሮችን የበለጠ ከባድ አድርገውበታል። ኒ ላምቴ ከዚህ በመቀጠል ደስተኛ የሆነ ጊዜ አሳልፌበታለሁ ከሚለው የቻይናው ሻንዶንግ ሉኔንግ ታይሻን ጨምሮ ለዱባዩ አልናስር እንዲሁም ወደ ሀገሩ ተመልሶ ለአሻንቲ ኮቶኮ በመጨረሻም ለደቡብ አፍሪካው ጆስ ኮስሞስ በመጫወት የእግር ኳስ ሕይወቱን አጠናቋል። በፈተና የታጀበው የላምቴ አሳዛኝ ሕይወት በትዳሩም ተከትሎታል። የመጀመሪያ ባለቤቱ ግሎሪያ ፒያ ስትባል ለ20 ዓመት በትዳር አብረው ቆይተዋል። በዚህ ጊዜ ውስጥም አምስት ልጆችን ያፈሩ ሲሆን ሁለቱ ልጆቹ ገና በልጅነታቸው ከሳምባ ጋር በተገናኘ ሕመም ምክንያት ሕይወታቸው አልፏል። ቀሪዎቹ ሶስት ሴት ልጆቹ በትዳር ለ20 ዓመት አብሮ ከቆየ በኋላ በተደረገ የዘረመል ወይም ዲኤንኤ ምርመራ ልጆቹ አለመሆናቸውን አወቀ። በዚህም ምክንያት ትዳሩ በፍቺ ሊቋጭ ችሏል። በዚህም የተነሳ ላምቴ በተደጋጋሚ ራሱን ለማጥፋት ሞክሮ እንደነበር ተናግሯል። ከፍቺው በኋላ በጀርመን ግሪተር ፉርት በሚጫወትበት ጊዜ በ100,000 ዶላር የገዛው ባለሰባት መኝታ የተንጣለለ መኖሪያ ቤቱ ሊያጣ ተገዷል። ከዛን ጊዜ በኋላ ኑሮውን ላለፉት 8 ዓመታት በኪራይ ቤት ለመግፋት ተገዷል። ነገር ግን ዘንድሮ በጋና አክራ በተሰየመው ችሎት ያጣውን ንብረቶች መኖሪያ ቤቱን ጨምሮ ሊፈረድለት ችሏል። እዚህም በአሁኑ ሰዓት ኒ ላምቴ የጋናዊቷን የፊልም ተዋናይትና የቀድሞ የወይዘሪት ጋና ፍጻሜ ተወዳዳሪ ሩዊዳ ያኩቡን አግብቶ ሶስት ልጆችን አፍርቶ እየኖረ ይገኛል።